የጋምቤላ ከተማ ፖሊስ አዛዥ በታጣቂዎች መገደላቸውን የክልሉ ምክትል ርዕሰ መስተዳደር ዶክተር ጋትሉዋክ ሮን ተናገሩ። ዶክተር ጋትሉዋክ ባለፉት ጥቂት ቀናት በተፈጸሙ ተከታታይ ጥቃቶች የሌሎች በርካታ ሰዎች ሕይወት ማለፉን ለቢቢሲ ተናግረዋል። ምክትል ርዕሰ መስተዳደሩ ከሰሞኑ ጥቃቶች ጋር በተያያዘ ተጠርጣሪዎች በቁጥጥር ስር መዋላቸውንም አክለዋል። የክልሉ መንግስት ባወጣው መግለጫ ለጸጥታ ስራ ተመድበው ከሚሰሩ አካላት ውጭ የጦር መሳሪያ ይዞ የሚገኙና የሚንቀሳቀሱ ግለሰቦች እንዲሁም ቡድኖች ላይ የጸጥታ አካላት አስፈላጊውን እርምጃ እንደሚወስዱ አስታውቀዋል። ምክትል ርዕሰ መስተዳደሩ ዶክተር ጋትሉዋክ የክልሉን ወቅታዊ ሁኔታ ለቢቢሲ እንዲህ አብራርተዋል።
ምናልባት ያው መረጃዎቹ ገና ያጣራን ስለሆነ የከተማው ቅርብ ጊዜ የተከሰተው መጀመሪያ የባንክ ማኔጀር ነበረ ጥቃት የደረሰበት። ከዛ በሁለተኛ ቀን ወይ በሶስተኛ ቀን ነው መሰለኝ፣ ያው ማጣራት የሚያስፈልግ ከዛ የቆም የእንትን ተደርጓል። የአዛዥ ማለት ነው፣ የጣቢያ አዛዥ። በዛን ቀን የባንኩ ማኔጀር ሲገደል መንገድ ላይ ሁለት መኪና እዛው ላይ የሆነ ሰዎች በሁለት መኪና ላይ አምቡላንስ እና የወረዳ ፒካፕ ጥቃት አደርሰዋል። ከተማ ውስጥም የባንኩ ማኔጀር ተገደለ። እዚያው ከላሬ ወደ ጋምቤላ ከተማ አቦል ደርሶ ወደ ጋምቤላ ከተማ ሊደርስ ሲል ሁለቱ መኪናዎች ጥቃት ደርሶበታል። ሰው ሞቷል፣ የቆሰሉም ነበሩ። ከዛ የተነሳ ነው እንትና የተገደለው አዛዡ ማለት ነው።
ማን ይባላሉ አዛዡ? ስማቸው የፖሊስ አዛዡ?
የፖሊስ አዛዡ check ማድረግ ይችላለው። ሞት ነው የእንትን አገኝታል። የባንኩ ማኔጀር?
አላገኘሁም። ስማቸው እሱም ማን ይባላሉ?
ኩችዊው ይባላል። ስለዚህ በዛው ነው እና የአዛዡ በመግደል ከዛ በኋላ የወጣቶቹን ተነስቶም የብሔር ብሔረሰብ attack በማድረግ ዛሬ ጠዋት በዛ ነው ብዙ ግጭት የነበረው። ወደ ብዙ ቦታ ሄደ። ከዛም ከኑዌርም ከአኟክ በየተለያዩ ቦታ እየመጡ ጥቃት አደርሰዋል።
በዛሬ ጠዋቱ
ያው ገና በዛሬ ጠዋት
በዛሬ ጠዋቱ ጥቃት የሞቱ ሰዎች አሉ? ምን ያህል ይሆናሉ?
እሱ ገና አልተጣራም። ያው መረጃውን ገና አልደረሰንም።
ግን የሞቱ ሰዎች እንዳሉ አውቃችኋል?
ያው ይኖራሉ። ገና ግን ያው ማጣራት ላይ እናደርጋለን ነው።
ባለፉት ተከታታይ ቀናት በተፈጸሙ ጥቃቶች በድምሩ ስንት ሰዎች ናቸው የተገደሉት?
ያው statistically አሁን ready ስላልሆንኩኝ መረጃ እንትና confirm ማድረግ እችላለሁ። ግን ያው በመኪና ላይ ያኔ ሁለቱ መኪና ላይ ወደ አራት ሰው ሞቷል በመኪና ላይ። ከዚያው ከተማ ውስጥ የተገደለው አምስተኛ ነው።
እነዚህን ጥቃቶች የሚያደርሱት እነማን ናቸው? በክልሉ የሚንቀሳቀሱ የታጠቁ ኃይሎች አሉ አሁንም ድረስ ከዚህ በፊት እንደነበሩ ከክልሉ መንግስት ጋር የሰላም ስምምነት ፈጽመው እንደነበሩ ሲነገር ነበር እና ለምንድን ነው ከነዚህ ሰላም ስምምነቶች በኋላ እየተፈጸመ ያለው?
Organized ሆኖ እንደዚህ የሆነ አይደለም። የውስጥ የፖለቲካ ቅራኔ እና ሽኩቻ ደስ ያላላቸው በመጣ ለውጥ ላይ organize የተደረጉ ናቸው። አንዳንዶቹም ከአሜሪካ ብር የተላከው ዝም ብሎ ተራ ሰዎች በገንዘብ የሚደረጉ ናቸው። ምክንያቱም መንገድ ላይ ጥቃት ያደረገው ሁለት ሰውም ተይዟል። በሱ የከተማ ያኔም ተይዟል። ከዚህ በፊትም ሌላ መኪና almost ወደ ሶስት መኪና ነው መንገድ ላይ እንደዚህ ጥቃት ሲደርስ የነበረው። ስለዚህ እዚህ ጋር ነው እንጂ በራሳቸው እንደ ታጣቂ ማሰልጠኛ ገብቶ ወይ ሌላ ጋር ያለው አናውቅም። ግን በውስጡ ሊኖራቸው ይችላል። ከእነሱ ጋር የሚገናኙ ያላወቅነው organize የሆነ አናውቅም። ምክንያቱም በአሁኑ ሰዓት የሽብር ስራዎች የሚያሰሩ ብዙ ናቸው። እጃቸው ረዘም አድርጎ ለምሳሌ ኤርትራ፣ Egypt፣ እነዚህ ኦነግ ሸኔ፣ ፋኖ፣ እነዚህም ህወሓት እጃቸው ረዘም አድርጎ ሁሉም ቦታ ብጥብጥ እንዲኖር የሚያደርጉ አሉ። ነገር ግን እንደዚህ ወጣ ያለ አልነበረም። ከውጭም ሀገር እንደዚህ openly የሚናገሩ አሉ። ገንዘብ ራሱ ልኮ እንደዚህ የሚያደርግ ማለት ነው። አመት ሙሉ እንደዚያ ችግሮች በትንሹ የነበረው ሲደረግ ነበር። ግን የዛሬው በጣም የከፋ ሆኗል። በተለይ በየዚህ ሳምንት በጣም የከፋ ድርጊቶች ናቸው ሲፈጸሙ የነበሩ እና እነዚህ ናቸው።
መልካም። አሁን አንዱ ያነሱልኝ የተደራጁ ቡድኖች አይደሉም ይሄን ጥቃት የሚፈጽሙት እያሉ ነበር እና የተደራጁ ቡድኖች ካልሆኑ በከተማው የሚንቀሳቀሱ ወይም እርስዎ እንዳሉት ገንዘብ ከሌሎች አካላት
ማለት አልተደራጁም in a sense ሲል ጫካ ሄዶ የሚታወቅ ጠላቶች አይደሉም። እንግዲህ በውስጥ መደራጀት የፖለቲካም እንደዚህም organize ከአሜሪካ እንደዚህ ገንዘብ የሚያገኙ የድብቅ የድብቅ የተደራጁ አሉ።
በስሜት በድብቅ ማለት ነው የሚያደርጉ ማለት ነው። ምክንያቱም እንዲሁ ተነስቶ አይደለም፣ ግፊት የሚያደርጋቸው ብዙ አሉ ከኋላቸው ማለት ነው። እነሱም ገና የሚጨርሱ።
መልካም ጥያቄ የነበረው የተደራጁም ባይሆኑ ባለፉት ተከታታይ ቀናት የአሁኑ ሳምንት ብቻ ሳይሆን ከዚህ በፊትም በተለይ አቦል ወረዳ ላይም ጥቃቶች ነበሩና እርስዎ እንደ ምክትል ርዕሰ መስተዳደር የክልሉን ሰላምና ጸጥታ የማስከበር አቅሙ ምን ላይ ነው አሁን ያለው የሚለው ሊነግሩኝ ይችላሉ? ለምንድን ነውስ ወይም አቅም ከሌለው ክልሉ መከላከያ ገብቶ እነዚህን ግድያዎች እንዲያስቆም ማድረግ ያልቻለው?
ያ ባለፈውም እንደዚህም በጋራ እንትን እንድናደርግ ሞክረናል። ሰዎቹም በአመራሩም የዚያ አካባቢ ተወላጆች ሄደውም ሰዎች እንዲያመጡ፣ ለዚያ ነው ሰዎች የታሰሩ። ያን የወሰንነው የህዝብ ድጋፍ አለው ማለት ሳይሆን እንደዚህ በፖለቲካ ያው ችግር ለመፍጠር ጥቂት ሰው በቂ ነው። ብዙ ሰው አያስፈልግም። ጥቂት በቂ ነው። ህዝብ ጥቆማ ተሰጥቶ እነዚህ ናቸው ችግር የፈጠሩ ተብሎ በተደረገው ክትትል የተያዙ ነበሩ። በዚያው አቦል በከተማ ያደርጉ ማለት ነው በህዝብ ክትትል። ስለዚህ እነዚያን ያው በክሬታ ያለው በፖለቲካ በሌሎችም በድብቅ የሚሰሩ ከተማውን ነው individual ገንዘብ ሰጥቶ ችግር እንዲያደርስ የሚያደርጉ አሉ።
የእኔ ጥያቄ ለምንድን ነው መቆጣጠር ያልቻላችሁት? ክልሉ ችግሩ ያን ያህል የከፋ ካልሆነ በጥቂት ሰዎች ከሆነ።
ያልተቻለበት ምክንያት እንደዚሁ ተደራጅቶ አንድ ቦታ የሚቀመጡ ስላልሆኑ ያው ከኛ ጋር ሻይ ይጠጣሉ፣ ከኛ ጋር ቁርስ ይበላሉ።
እንደዛ ከሆነ የፌዴራል መንግስቱን ጠይቃችሁ የፌዴራል መንግስቱ የ intelligence ና የወታደራዊ ተቋማት አሉት። እሱን እርዳታ ጠይቃችሁ በሱ በኩል ለምን በ special operation የሚሆን በሌላ መንገድ መያዝ አልተቻለም እነዚህን ሰዎች?
ከእነሱ ጋር አብረን እየሰራን ነው። ለዛ ነው በዚሁ intelligence ኡም እነዚሁ directly ጥቃት ሲያደርሱ የነበረው መያዝ የተቻለው ከእነሱ ጋር ነን። አሁንም ቢሆን ከእነሱ ጋር ነን የሰራ ነው።
ምን ያህል ሰዎች ተይዘዋል እስካሁን?
መከላከያ አለ። አሁን ለምሳሌ በመንገድ ላይ ጥቃት ያደረሱ የመጀመሪያ መኪና ጥቃት ያደረሱ ሰዎች ናቸው ያልተያዙ። ቅርብ ጊዜው አቦል አካባቢው ጥቃት ያደረሱ በሁለት መኪና ላይ ሁለት ሰው ስማቸው መጥቷል። ሁለቱም ተይዘዋል። ከተማ ውስጥ
የፖሊስ አዛዡን የገደሉት ሰዎች ተይዘዋል።
የፖሊስ አዛዡ አልተያዘም።
የባንክ ማናጀሩስ?
ተይዘዋል። እሱ
ዛሬ ጠዋት የነበረው ግድያ ላይስ?
የዛሬ ገና ምንትን የለው የተያዘው የለው። ምክንያቱም almost በ group ነው የመጡ፣ በ group መጥቶ ጥቃት ያደረሱ ነው። ገና ወደ መለየቱ ቦታ even መከላከያ ነበረው፣ ፌዴራል ፖሊስ ነበረው፣ አልቻሉም። እነሱ ለማገላገል ማለት ነው አልቻሉም። በሁለቱም group እዛው በቃ ፌዴራል ፖሊስ መከላከያው እኛ የወሰንነው ምናልባት የክልሉ ፖሊሶች በዚሁ ጉዳይ ላይ ስለሚጠረጠሩ መሳሪያ እንዲያስረክቡ አድርገነዋል። ፌዴራልና መከላከያ ብቻ እንዲሰሩ።
የክልሉ ፖሊሶችም እዚህ ጥቃት ላይ እጃቸው አለበት እያሉኝ ነው ሊኖር ወይም እንደዚህ አይነት ጥርጣሬ አለ።
የተያዙ ራሱ አዎ፣ እነሱም የተያዙ በጥቆማ የመጡ ፖሊሶች ናቸው።
ከተያዙት መካከል ፖሊሶችም አሉ ማለት ነው።
ማኔጀሩ የገደለው ፖሊስ ነው የተያዘው። እንደዚሁ መንገድ ላይ የተወሰነ ፖሊሶች አሉ ተባለ። የትላንትና የያዛቸው የገደለው ፖሊስ ነው እየተጠረጠረ ያለው።